السلام عليكم ورحمة الله وبركاته። ራሂቲ ፕሮግራም ተከታታዮች እንዴት ናችሁ? ዛሬ ኢንሻአላህ ባለትዳሮችን ነው የሚመለከተው ማለት ነው። ያው ያልገባንም ደግሞ ያልገባችሁም ደግሞ ስትገቡ ታውታላችሁ። በየትኛውም ህይወት ላይ ችግር አይጠፋም እና አንድ ሀዲስ አለ እና ሁሌ የተረዳሁበት መንገድ ነበረ እና ብዙዎቻችንም የምንረዳበት መንገድ ነበረ እና ዛሬ ላይ ነገራቶችን በተግባር ሳያቸው አሀ ልክ ይሄም ማዕናው ነው እስክል ድረስ ማለት ነው። ግን የሀዲሱን ብዙ ተፍሲር እንኳን ብፈልግ ያለው ምንድን ነው? ይሄው በቃ በእንትን በመካከል ያላቸውን ነው ማለት ነው። በሴትና በወንድ መካከል ያለውን ነው ብዙ ያየሁት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንዲት ሴትና አንድ ወንድ አብረው ከሆኑ በመካከላቸው ሸይጣን አለ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እና ይሄ የእኛ አረዳዱ እንዴት ነው? አጅነቢ ወንድ አጅነቢ ሴት ጋር ማለት ነው። በቃ ማለት ለእሷ አጅነቢ ከሆነ ወንድ ጋር ከሆነች ነው፣ ሀራም ላይ እንዳይወድቁ ማለት ነው። ሀራም ላይ እንዳይወድቁ ነው። ላኪን ንግግሩ ከዚህ የራቀ ነው። ይሄ እንዳለ ሆኖ ከዚህ ደግሞ የመጠቀ ነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በትንሽ ነገር ብዙ ማስተላለፍ የሚችሉ ጥበበኛ ነብይ ናቸው። ሀላል ላይ ያሉ ሰዎች በተለይ more ይፈተናሉ በዚህ ነገር። ለምን? አላህ ስብሓነሁ ወተዓላ የሚወደውን ነገር ባሮቹ እንዳያደርጉ ነው አይደል? የሸይጣን ዋናው ትልቁ ስራ አላህ የሚወደውን ነገር እንዳያደርጉ ነው ትልቁ ስራው ማለት ነው። ይሄ ደግሞ ትዳር ኢባዳ ነው። አላህ ስብሓነሁ ወተዓላ የሚደሰትበት ጥምረት፣ በቃ አላህ ለባሮቹ የሰጣቸው ትልቅ ጸጋ ነው ማለት ነው። ትዳር ግማሹ ኢማንሽን የምትሞይበት ትልቁ ቦታ ያለው ነገር ነው፣ በቃ ዱንያ ላይ ስትኖሪ ማለት ነው። ስለዚህ ይሄ ነገር ደግሞ ወደ አላህ የሚያቀርብሽ ነው። ለዱንያሽም አብረሽ የምትለፊለት፣ ለአኸራሽም አብረሽ የምትለፊለት፣ አላህ በመካከላችሁ ያለውን ነገር፣ በመካከላችሁ የሰጣችሁን መወዳ ወራህማውን ኒዕማውን ያፈሰሰበትን ነገር እንዲያሳጣችሁ ማድረግ የሸይጣን ትልቁ ስራው ነው ማለት ነው። በቃ ትልቅ ንግስና ስልጣን የሚያሰጥበት ሁሉ ደረጃ ነው። ሸይጣኖች ከሚሰሯቸው ስራዎች በላይ ባልን ከሚስቱ ጋር ማለያየት መቻል፣ ማጣላት መቻል፣ በቃ ይሄ ትልቁ ስራ ነው ማለት ነው። ስለዚህ አንቺ ባለቤትሽ ጋር በምትሆኝበት ሰዓት ያሉ ጭቅጭቆች፣ ያሉ ነገሮች ሀታ ያላሰበው እንድታስብ፣ እንዴ እንዲህ ብሎሽ እኮ እንዴት እንዲህ ይልሻል? እንዴ ምን ለማለት ፈልጎ ነው? እንዴት እንዲህ ያደርጋል? ለምን ስልክ አይመልስም? ለምን ስልክ አያነሳም? እንዲህ እያደረገ ይሆናል። በቃ ያው ታውቁታላችሁ፣ ብቻ ያሉት ችግሮች ብዙ ናቸው እና እነዚህን ችግሮች በሙሉ እንድታስብ የሚያደርግሻል ማለት ነው። ሐቂቀተን ፈዕለን አየሁት። ሁለት ባለትዳሮች በጣም በትንሽ ነገር ሱብሃናላህ እስከም በቃ ምን ብዬ ልንገራችሁ፣ በጣም ከባድ ሁኔታ ላይ እስከሚደርሱ ድረስ ማለት ነው። ስለዚህ ይሄ ሰው በሚናገርሽ ሰዓት ሐታ ለው ቢሳሳትብሽ ማለት ነው፣ ቢሳሳትብሽ ራሱ፣ ቢያጠፋ ራሱ፣ አንቺ ነገሮችን ይሄንን በቃ ይሄን ነገር አስተውዩ። በቃ እሱ እየተደሰተ ነው እናንተ ላይ፣ እሱ እናንተ ላይ እየተደሰተ ነው። እሱ እናንተ ላይ እየተጫወተ ነው። አላህ ከሚወደው ነገር ሊያርቃችሁ እየፈተናችሁ ነው። ስለዚህ እሱ ባለቤትሽ ቢያጠፋ፣ ባለቤትሽ ቢናገርሽ፣ ባለቤትሽ በቃ የምትፈልጊውን ባያደርግ፣ አለመግባባቶች ቢፈጠሩ ይሄን ነገር ሁሌ አስተውለሽው፣ ይሄን ነገር ሁሌ አስታውሰሽው በቃ ተነስተሽ ውዱሽን አድርጊ ወይ ምላሽ አትስጪው። በቃ አዝክሪ አላህ፣ በቃ አስታውሽ። በቃ ይሄን ሀዲስ ልብሽ ውስጥ አስታውሽ እና ለኬ እሱ እየተደሰተ ነው አሁን በቃ የፈለገ ነገር ቢልሽ ባልሽ ማለት ነው። ሱብሃንአላህ፣ በኸይሩ ቀን ምንም ነገር የማይላት ጥሩ ሷሊህ የሆነ ባል እንዲህ ቦግ ባለበት ሰዓት ግን እሷም ደግሞ ስትናገረው ሐታ ሊመታት ሁሉ ይነሳል። በቃ ያልሆነ የሆነ ቃል ይነጋገራሉ ምናምን፣ ወላኪን በኋላ ትንሽ ቆየት ብሎ ይጸጽታል፣ እረፍቱ ይጸጽታል። ግን ለሸይጣን ቦታ ከተሰጠው ደግሞ ያ ነገር ይካረርና ትልቅ ነገር ላይ ይደርሳል ማለት ነው። ስለዚህ በባልና በሚስት ያለውን ረሕማ፣ በባልና በሚስት ያለውን ፍቅርም እዝነትም ክብርም እንዳትተጣጡ አንቺ የቻልሽውን ጣሪ ማለት ነው። አንቺ የቻልሽውን ጣሪ፣ ውዱሽን አድርጊ፣ እርሺው። ያጠፋብሽን፣ ያስከፋሽን፣ ያደረገውን፣ የተሳሳተውን በኋላ ለሳልሰሽ ተናገሪ ማለት ነው። ተናገሪና እረሚው።
ገብቶሻል? አንቺም ጋር ከደረሰ ደግሞ ባልሽንም ንገሪው ማለት ነው። ኢንሻላ ይሄን ይመስላል። ኢንሻላ ከዚህ በኋላ ችግርም አይኖርም፣ ፍችም አይኖርም። ደስተኛ ሀያት፣ ደስተኛ ህይወትን ኑሩልኝ እላለሁኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።